ወላጅ አባት የመሆን እድላቸው ዜሮ ነው።
ተረጋጊ። No, no፣ አይዞሽ። No way።
መድኃኒዓለም።
እኔ አብሬሽ ነው የምኖረው ገና። አገባሻለሁ፣ እንጋባለን ገና። ማርያም እንጋባለን። አዎ አገባሻለሁ። እኔም እወድሻለሁ፣ አገባሻለሁ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ በአዲስ ቻናል ነው የመጣነው አይደል? ያው ቻናሉን ያውቁታል፣ ሁለታችንን በዚህ ያላዩ ነው።
አዎ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በእኔ ቻናል መተናል። እዚህ ቻናል ላይ ትንሽ ገባ ወጣ ገባ ወጣ ነው እያልኩ ያለሁት እና ቋሚ ነገሮች ምናምን እየሰሩ አልነበረም። ያው ከስራም አንጻር በዋናነት ደግሞ አንቺ ቻናል ላይ እየሰራን ስለነበረ እዚህኛው ቻናል ላይ በደንብ እየሰራን አልነበረም እና ያው ዛሬ ደግሞ ከሊያ ጋር በእኔ ቻናል ያው በቋሚ ፕሮግራም መተናል ማለት ነው። እዚህ ቻናል ላይ ከዚህ ቀደም እንደነገርናችሁ እና እናንተን ያስተምራሉ ብለን ያሰብናቸውን ታሪኮች ነው ይዘንላችሁ የምንመጣው። በዛሬው ፕሮግራማችን thumbnail ኡ ላይም እንዳያችሁት ብዙሃኖቻችሁን አነጋጋሪ የሆነ ታሪክ ነበር እዮሃ ሚዲያ ላይ የቀረበና ያ ታሪክ ዛሬ ደግሞ መጨረሻውን ነገር ሰምተን ነበርና እስኪ ከሊያ ጋር ደግሞ በዚህ ጉዳይ አንዳንድ ነገሮችን እንበላችሁ እኛም የተሰማንን እናንተም ፕሮግራሙን ያያችሁት ካላችሁ የተሰማችሁን comment ላይ ትጽፉልናላችሁ። እጠብቃችሁም የነበረው ነገር ይኖራል ብዬ አስባለሁ እና አብዛኛው ሰው ያልጠበቀው ነገር ነው ፕሮግራሙ ላይ happen ያደረገው እና በተወሰነ መልኩም ትንሽ side የያዙም ሰዎች ነበሩ ወደ አንድ አካል እና እነዛ ነገሮች እንዴት መጡ፣ ከዚህ ቀደም ታሪካቸው ምን ይመስል ነበር፣ ፕሮግራሙንም ላላያችሁ ተከታታዮቻችን ታሪኩን ትንሽ ነግረናችሁ ከዛ መጨረሻ ላይ ያለውን ደግሞ ውጤት ምን ይመስል ነበር የሚለውን በተወሰነ መልኩ ከሊያ ጋር ትንሽ የምንጨዋወት ይሆናል። ይህ እነሱ ቤት ይሁን subscribe በማድረግ እንዲሁም like፣ share በማድረግ እንድታበረታቱን ከወዲሁ እንጠይቃለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እየጋበዝን እስኪ ሊያ ምን ይመስል ነበር? እስኪ የሁለቱ ጥንዶች ታሪክ እስኪ አጠር አድርገሽ ታሪኩን ንገሪንና እዮሃ ሚዲያ ላይም ታሪኩን ላላዩ ተመልካቾቻችን ከዛ ደግሞ አሁን ያለው ነገር ምንድን ነው፣ የመጨረሻ ውጤትስ ምን ይመስላል የሚለው ነገር እስኪ ንገሪን።
እሺ፣ አመሰግናለሁ እና እድል ስለተሰጠኝ አመሰግናለሁ ብዬ ልጀምር። እንትን ነው ፕሮግራሙን ከአሁን በፊት በእኔም ቻናል እሱን target ያደረግነው ስለ ትዳር ቢሆንም አንስተነው ነበር በትንሹም ቢሆን እና የእነሱ እንዴት እንደጀመሩት ምናምን ትዳርን ልጆችን እንዴት እየተቀበልን እንደሆነ ትዳርን በምን አይነት መልኩ እያየን እንደሆነ የሆነ ቦታ ላይ ቁጭ ብለን አጋጣሚ ሰርተነው ነበረ እና ያው ሙሉ ለሙሉ ስለነሱ ባናወራም ግን አንስተነዋል። ያው ፈታ ለማለት ነው ለመጠጣት ነው ምናምን ምናምን የሚሉ ነገሮች ስለነበሩ ከዛ አንጻር እንዴት ነው እኛ ህይወታችንን እየመሰረትን ያለ ነው የሚለውን አንስተን ብዙ ነገር አውርተንበታል። ብዙዎቻችሁም ደግሞ comment ላይ ያላችሁን አመለካከት ጽፋችሁልናል እና ያው ዘመኑ ነው የሚል እንትን አሁን ላይ የሆነ በየሁሉም እንትን ያለ ይመስለኛል። ከአሁን በፊት የነበሩትም በእነሱ ጊዜ ዘመኑ ነው ብለው ያለፉት ነገር ነው እና ዘመኑ ነው እየተባለ ህይወታችን ወዳልሆነ አቅጣጫ እየሄደ ነው እና ይሄ ታሪክ ደግሞ በጣም ለብዙዎቻችን ምን አስተማረን? ፈራጅ እንደሆንን። ምክንያቱም ምንም ሳናቅ የሆነ ወገንን ፈርደንበታል። ከዛን ደግሞ አንዱን ወገንም ሰድበንበታል። አሁንም ደግሞ ያ ነገር እንዳይከሰት በእርግጥ የውሃ ሚዲያ ላይ ሲያቀርቡት ለዛ ነገር እንትን እንዳይሉ ልጅቱንም የአእምሮዋን ለመጠበቅ በጣም ብዙ ነገር እንትን ብለዋል እና ያው ብዙዎቻችን ያልጠበቅነው ነገር ስለሆነ በጣም ተደናግጠናል። ያው መናገርም ባንፈልግ ግን በውስጣችን የያዝነው ብዙ ነገር
ግን ከዛ በፊት ትንሽ ተመልካቹ ግራ እንዳይጋባ ፕሮግራሙንም ላላየው አጠር አድርጊልንና ታሪካቸው እንዴት ነበር የተገናኙት፣ እዮሃ ሚዲያ ላይ የነበረው ነገር ምን ነበር የሚለውን ነገር እስኪ እሱን አጠር አድርገሽ ንገሪንና ከዛ በኋላ ደግሞ አሁን ላይ የነበረው ወይም አሁን እየሆነ ያለው ነገር ደግሞ እንትን እንላለን።
እሺ፣ ያው ታሪኩን እነግራችኋለሁ። በእርግጥ ዘልዬ ወደ ታሪኩ የገባሁት እዮሃ ሚዲያም ላይ እንደገለጸው የወር ደመወዜን ራሱ እንደዚህ ውጤት አልጠበቅኩም የሚሉ ብዙዎች ስለነበሩ ያው አብዛኛው ሰው ያየዋል ብዬ ስለጠበቅኩ ነው። እና የነበረው ግንኙነታቸው እሱ ዲያስፖራ ነው እና የሆነ ለጥቅም አይነት ነገር የተቀራረቡት ነገር ነው እና ሁለቱም just ፈታ ለማለት ነው የሚሉት ግንኙነታቸው። እና በዛ መሀል ልጅ ተጸነሰ፣ መንታ ልጆች ተወለዱ እና ከዛም በኋላ በቤተሰብም ጣልቃ ገብነት ምናምን ከተወለዱ በኋላ ልጆቹ ዲኤንኤ ሲሰጥ እህቱ ስትወስድ ልጆቹ የእሱ ልጆች እንዳልሆኑ ይናገሩታል። እና ከዛም በኋላ እሱም መርዳቱን ምናምን ትንሽ gap ሲያደርግባት ዮሃ ሚዲያ ላይ ቀርባ ዲኤንኤ ይመርመርልኝ ብላ ነው።
አይ፣ መጀመሪያ እነሱ ልጅ ከወለዱ በኋላ መሀል አለመተማመን ኖሮ ነው መጀመሪያ ዲኤንኤ የተመረመረው? በምንድን ምክንያት?
እንደዛ ሳይሆን የእሱ ሳይሆን የእሱ ቤተሰቦች ልጅቱን አንድ አካባቢ ልጆች ናቸው ምናምን እና የምትኖረው እሷም ተከራይታ ከእሱ ቤተሰቦች ምናምን ስለሆነ ብዙም አልተቀበሏትም ይመስለኛል። እና ከዛ በሱ ቤተሰቦች በኩል አልተቀበሏትም እና ከዛን በቃ ልጁ የእሱ ከሆነ እርግጠኛ ከሆንሽ ልጆቹን ያሳድጋል፣ ካልሆነ ግን የሰው ልጅ አያሳድግም፣ ስለዚህ ዲኤንኤ ማስመርመር አለብን ብለው አስመረመሩት። ከዛ በፊት የሚሆኑ የሆኑ ግጭቶች ከቤተሰብ ጋር ተነስቶ ስለነበረ ሲያስመረምሩት ዲኤንኤው 0% ሆነ።
ከሱ ጋር አይመሳሰልም።
አይመሳሰልም። እና እሱ ደግሞ እዛ ውጭ ሆኖ እሷ ኢትዮጵያ ሆና ነው ዲኤንኤው ሂዶ ነው የተሰራው እና ቤተሰቦቹ ቀይረውብኛል ዲኤንኤውን ብላ ነበር እዮሃ ላይ የቀረበችው እና በእዮሃ ሚዲያ ዲኤንኤ እንዲሰራላት ፈልጋ ነው።
እሺ፣ አሁን ለምሳሌ እዮሃ ሚዲያ ላይ የእነሱ conversation ወይም የእነሱ ንግግር ምን ይመስል ነበር? አሁን ከሱ ጋር አሁን ግንኙነት ካልነበራቸው ሁለቱ እንዴት ልጅ ሊፈጠር ቻለ? ወይስ እሷ ከዛ በፊት ግንኙነት ነበራት? ምንድን ነው ይሄ?
ሁለቱ ግንኙነት ነበራቸው። እሱም መጀመሪያ ሊረዳ የቻለው ልጆቼ ናቸው ብሎ ስላመነ በጊዜው ግንኙነትም ስለነበራቸው ይመስለኛል። ብቻ የሆነ ግልጽ ያልሆነ ነገር ነበረ። እኔ ከመጀመሪያውም እንትን የሆነ side ለመያዝ ሁለቱም እንትን አይሉህም። አሁን ለምሳሌ የሆኑ የሆኑ ሰዎች ከንግግር ምናምን ምናምን እንትን ብለን የሆነ side ለመያዝ እንችላለን። ግን አንዳንዴ እንደ ሰው ወይም ደግሞ ቤተሰብ በምን አይነት መንገድ መመስረት አለበት በሚለው ስትሄድ ግን ሁኔታቸው የነበረው ሁለቱም እሱም ከውጭ የመጣ ሰው ነው። ቀለል ያለ ህይወት የሚመራ አይነት ሰው ነው። ያው ቀለል ያለ የሚባለው በዚህ ሰዓት መጠጣት፣ እንትን ማለት፣ ማጨስ ምናምን እነዚህ ነገሮች ቀለል ያለ ህይወት ነው ያለኝ የሚያስብለው ያ ነው። እና እንደዚህ አይነት ነገሮች ውስጥ ስለሆነ የነበረው just ከእሷ ጋር አብሮ መሆኑ ምናምን ለሱ አንዱ እንደ ምን ነበር የ vacation ኑ አንድ አካል
ይሄ እንደ መዝናናት ከእሷ ጋር ያለውን አንዳንዴ ምንድነው ሰዎች እኔ ባልደግፈውም ትክክል ነው ብዬ ባላስብም ወይ ሴቱ ወይ ወንዱ ለመዝናናት ብለው relation ውስጥ የሚገቡ ሰዎች አሉና ከዛ አንጻር እነሱም ሁለቱም እሷም ለመዝናናት እሱም ለመዝናናት ተባብሎ ነው።
እሱ ለመዝናናት ነው፣ እሷ ደግሞ ከውጭ የመጣ ሰው ስለሆነ ለጥቅም ነው።
Just ሁለቱም በተለያየ ዓላማ ቢሆንም የሆነ መፈላለግ።
አዎ፣ መፈላለጉ የሆነ ለጥቅም አይነት ነገር ለጊዜያዊ የሆነ ነገር ነው እንጂ ነገ ልጆች ይመጣሉ፣ ለልጆቹ ምን አይነት ህይወት ይኖረናል ወይም ደግሞ ትዳር የሚባለው ነገር በምን አይነት መንገድ መመስረት አለበት የሚለው ነገር ለእነሱ ትክክል የሆነ ያን አይነት መንገድ እየሄዱ አልነበረም። Even ነፍሰ ጡር ሁና እስከ 7 ወር ምናምን ድረስ ራሱ መጠጥ ቤት ነበር አብረው እንትን የሚሉት፣ በቃ ይጠጣሉ፣ ፈታ ይላሉ ምናምን እንደዚህ አይነት ህይወት ነበር የነበራቸው። እና በዛ ህይወት ውስጥ ያው ሁሌም እንትን አለ ግንኙነት አለ ብለው ነው እንትን ያሉት። እና ያ ነገር እዮሃ ሚዲያ ላይ መጀመሪያ ላይ ስትናገር ነፍሰ ጡር ነሽ የተባለችበት ቀን፣ እሱ የመጣበት ቀን ምናምን ምናምን ሲቆጠር clear የሆነ ነገር አልነበረም። የሆነ ግልጽ የሆነ ነገር አልነበረም። ዝብርቅርቅ ያሉ ቀናቶች ነበሩ የምትናገረው ምናምን። ከዛ አንጻር ምናምን እንትን ሲል ሰው ግራ ገብቶት ነበረ። ከዛ በኋላ ደግሞ የምትናገረው ታሪክ ምናምን ከዛም እሱ ለብቻው interview ተደረገ።
መጀመሪያ እሷ ነበር የመጣችው?
እሷ ነበረች ይሰራልኝ ብላ የመጣችው። ከዛም በኋላ ሁለተኛ እሱ ይሄን interview እንዳየ ከውጭ መጣ ቀረበ። ከዛ እሱም እኔ ምንም አይነት እንትን የለኝም፣ እህቴም እንትን ብላ አይደለም፣ ምንም አይነት ጥቅም አታገኝም የኔን ዲኤንኤ በመቀየር ግን ያው ልጆቼ ከሆኑ አሁንም ቢሆን ችግር የለብኝም፣ እረዳለሁ፣ አሳድጋለሁ፣ መውሰድም ካለብኝ እወስዳለሁ አይነት ነገር ብሎ እንትን አለ። ከዛንም ሁለቱም አብረው መጡ። ሁለቱም አብረው ሲመጡ የሆነ ምንም ጥቅም የሌለው አይነት እንትን አለ አይደለ ንግግራቸው። እሷም ለመዝናናት ነው፣ እሱም ለመዝናናት ነው። እንደዚህ አይነት ነገር ነው ግንኙነታቸው የተናገሩት። እና በዛ አይነት መንገድ ሂዶ ዛሬ ደግሞ በጣም ያልተጠበቀ ነገር፣ ምክንያቱም ልጅቱ በጣም እርግጠኛ ነበረች።
ቆይ ግን አሁን ለምሳሌ መሀል ላይ አቋረጥኩሽና አብዛኛው ሰው አሁን የሆነ side ይዞ ነበር እንትን ሲል የነበረው። ቅድም መግቢያ ላይ እንደተናገርኩት ፕሮግራሙንም ያያችሁም ያላያችሁ ሰው ወደ አንድ side የሆነበት ሁኔታ ነበርና ያ ሊሆን የቻለበት ወይም ሰው እንደዛ አይነት እሳቤ እንዲያስብ ያስቻለው ምክንያት መነሻው ምን ነበር?
ሰው ወደ አንድ በኩል ሊያደላ የቻለው አንደኛ ነገር ሁሉም ሰው እርግጠኛ እንትን ባትል ሁሉም ሰው የሚያስበው ነገር ቢኖር አንደኛ እሷ ዝቅተኛ ማህበረሰብ የመጣች ልጅ አይነት ነገር ናት እና ቤተሰቦቿም እሱን ለጥቅም ብላ እንደቀረበችው አይነት አመለካከት ስላላቸው ነው። ሁለተኛ ደግሞ ከውጭ የመጣ ሰው ሁሌም ቢሆን አርፎ አይቀመጥም አይነት ነገር ነው።
ትክክል፣ ያው ለመዝናናት ብዙ የሚደረጉ ነገሮች ስለሚሆኑ
አዎ ያ ነው ዋነኛው ነገር ማለት። ልክ ናቸው። ያ ነገር አብዛኛውን ሰው የምንሰማው እንትን የምንለው ከውጭ ሲመጡ ወይ የተጨነቀች ልጅ ትኖራለች፣ የነገ ህይወቷን ለማሻሻል የምትፈልግ፣ ይህን እንደ አማራጭ የሚወስዱ ሰዎች ስለሚኖሩ በዛ መንገድም ብዙ ሴቶችም ህይወታቸው ስለተበላሸ ከዛ አንጻር ነው። ዋናው ነገር ደግሞ ልጅቱ ስታወራ ከማንም ጋር ግንኙነት እንዳልነበራት እና 100% የሱ ልጆች እንደሆነች እርግጠኛ ነበረች። እና ከእናት በላይ ደግሞ ማንም እርግጠኛ የሚሆን ሰው የለም እና 100% ከማንም ጋር ከዛ በፊትም ምንም አይነት ግንኙነት አልነበረኝም። እሱን ጓደኛ ከማድረጌ በፊት በዚህ ጓደኛ ከሆኑ ከ2 ዓመት በኋላ ነው ይሄ ነገር የተፈጠረው። 2 ዓመት አብረው ጓደኛ ሆኖ ቆይተዋል።
ያ ማለት እነሱ አብረው
እየሄደ እየመጣ ማለት ነው። ይሄንን relation ከጀመሩ
እንደተገናኝ አይ አሁን ይሄ ጽንሱ ወይም እሷ እርግዝና የተፈጠረው እንደተገናኙ ነው ወይስ ከተገናኙ
አይደለም ልጆቹ አሁን ከተወለዱ 9 ወር ምናምን ያለች መስሎኛል። 9 ወራቸው ምናምን። ከዛ በፊት 2 ዓመት ይመስለኛል። 2 ዓመት በጓደኝነት መጥተዋል።
ምንም አይነት እርግዝና ሳይፈጠር ማለት ነው?
እርግዝና ሳይፈጠር 2 ዓመት ምናምን የጓደኝነት ጊዜ ነበር። ከዛ በኋላ ነው ይሄ እርግዝና የተፈጠረው። ስለዚህ ከእሱ ጋር ጓደኛ ከሆንኩ ጀምሮ እስካሁን ባለው ጊዜ ምንም አይነት ከሌላ ሰው ጋር ግንኙነት የለኝም እና 100% የእሱ ልጆች ናቸው፣ እርግጠኛ ናቸው። ቤተሰቦቹ እኔን ስለሚጠሉኝ ከእሱ ጋር ምንም አይነት ግንኙነት እንዲኖረኝ ስለማይፈልጉ ነው፣ ልጆቹን ስለማይፈልጓቸው ነው አይነት ነገር ሀሳብ ስታመጣ ያው ከእናት በላይ ለልጁ እርግጠኛ የሚሆን ሰው ስለሌለ ሰው side ይዞ ነበረ። እና ከመጣ በኋላም እሱም ደግሞ ግንኙነት ስለነበረው የኔ ልጆች አይደሉም ብሎ እንትን አላለም። ሙሉ ለሙሉ እንትን አላለም። ዲኤንኤው ተሳስቶ ከሆነ እንትን ከሆነ ችግር የለም፣ እኔ ልጆቼን አሳድጋለሁ፣ ያሳሳቱ ሰዎች መጠየቅ ካለብኝ እጠይቃለሁ፣ ችግር የለውም፣ ምንም መርመር አይነት ነገር ነው ያለው።
እሺ አሁን እንደዚህ ነገሮች ይሄ happen ካደረገ በኋላ የመጨረሻው የፕሮግራሙ ይመስለኛል 3 ክፍል ነበረው፣ እሷ ብቻዋን፣ ከዛም እሱ ከውጭ ከመጣ በኋላ፣ ከዛ መጨረሻ ላይ ደግሞ ሁለቱም አብረው ያሉበት፣ ያ ማለት ዲኤንኤ የሰጡበት ማለት ነው።
አብረው ዲኤንኤ የሰጡበት መጨረሻ ላይ
እና አብዛኛው እንዲሁም ሌሎች ፕሮግራሞች እዮሃ ሚዲያ ላይ post ሲደረጉ comment የሚደረገው የነዚህ የሁለቱ
በእነዚህ process ኦች መሀል
ጊዜው ዲኤንኤው ውጤት ምናምን ብዙ ተመልካቾችን
አስጨንቆ ነበር።
አስጨንቆ ነበር እና ያ ነገር ደግሞ ጉዳዩ በደንብ viral እንዲወጣ አድርጎታል።
አዎ።
አብዛኛው ሰው እኔም ከፕሮግራሙ አንድ የተረዳሁት ነገር ትንሽ ግንኙነቶች ሲጀመሩ በሴቱም በወንዱም በኩል ኃላፊነት ያለመሰማትና በተለይ ግንኙነት relation ን ብዙም ቁብ ያለመስጠት፣ ዋጋ ያለመስጠት ነገሮች ይታያሉ። እነዛ የመሆናቸው ደግሞ ውጤቱ እነዚህን ሁለቱን ጥንዶች ትልቅ አብነት አድርገን መመልከት እንችላለን ብዬ አስባለሁ። ሁለቱም ኃላፊነት ተሰምቷቸው እዛ ግንኙነት ውስጥ ማን ያጥፋ ማን ያጥፋ፣ ማን እውነተኛ ማን ስተኛ የሚለውን ለመፍረድ ሳይሆን በጥቅሉ ሀሳቡን ጉዳዩን ስንመለከት እነዚህ የሁለቱ ግንኙነት አካሄዳቸው ትክክለኛ ያልሆነን ቤተሰብ ወይም ትክክለኛ ያልሆነን የ relation ወይም ሁለት የተቃራኒ ጾታዎች አንድነትን የሚያሳይና መጨረሻው ደግሞ በእንደዚህ አይነት ሁኔታዎች ውስጥ መሆኑ መነሻው ጥሩ አለመሆኑን አንድ ማሳያ ነው። እና እነዚህ ሁለት ጥንዶች አብነት ሆኑ እንጂ በጣም ብዙ በእንደዚህ አይነት ጉዳይ የምናያቸው እና ብዙ ደግሞ ቤቱ ጓዳው የሚቆጥራቸው ሰዎች አሉ ብዬ አስባለሁ። ስለዚህ ከነዚህ ሁለት ጥንዶች ብዙ ነገር ሰዎች ተምረው ግንኙነትን ሲጀምሩ መነሻቸው መጨረሻቸውን ማየት ይኖርባቸዋል ብዬ አስባለሁ። ለትንሽ ለጊዜያዊ ደስታ ዛሬ ለመዝናናት ምን ለማለት ተብሎ እንዲህ አይነት ችግሮች ውስጥ መግባት ይኖርባቸዋል ብዬ አላስብም። Plus ደግሞ ቀድሞም ፍርድ አለመስጠት፣ እውነቱ ማን ጋር እንደሆነ ሳይታወቅ አንዱ አካል ጋር side አድርጎ፣ አዎ ሰው ቅድም እንዳልሽው ያሉት ነገሮች ምናምን የቤተሰቡ ጫና ምናምን እነዚህ እነዚህ ነገሮች እሱም ዲያስፖራ መሆኑ ትንሽ ወደ እሷ በኩል side ሊደረግ ይችላል። ግን ግራም ነፈሰ ቀኝ ግን እውነት ቤቱ ጎን እንደነበረች ያየንበት ሁኔታ ነው። እና እስኪ መጨረሻ ላይ ደግሞ ዛሬ በተለቀቀው ቪዲዮ የዲኤንኤ ውጤቱ እና የነበረው reaction ሰውም የጠበቀው ነገር ምን ነበር? ዋናው ትልቁ።
አዎ ሰውም የጠበቀው ነገር እኔም የጠበቅኩት ነገር በቃ ልጆቹ የሱ ልጆች እንደሆኑ ነው የጠበቅኩት። ያው አጀማመራቸው ልክ ባይሆንም መጀመሪያም ላይ ቪዲዮ ስንሰራ እኔ ቪዲዮ ላይ ያወራነው ነገር ቢኖር ለትዳር በስነ ልቦና ምን ያክል ዝግጁ ሆነን ነው የምናገባው። ከዛም በፊት ደግሞ relation ሲጀመር ማንኛውም ሰው relation ን የሚጀምረው ነፍስ አውቆ የሆነ ነገር ማገናዘብ ችሎ ሲጀምር መጨረሻው ትዳርን ሆኖ ነው ማንኛውም ሰው የሚጀምረው ብዬ አስባለሁ። ለጊዜያዊ ነገር ምናምን ከሚጀምረው ሰው ውጭ ማለት እና ትዳርን አስበን ስንገባ ምን አይነት አመለካከት ኑሮን ነው ከምን አይነት ሰው ጋር ነው እንትን የምንለው ምናምን የሚለው ነገር አሁን ባለነው እንትን በጣም እየወረደ መጥቷል። እና ልቦናችን ይሄ አእምሯችን አስተሳሰባችን ገንዘብ ወይም ደግሞ ጊዜያዊ ቁስ እየተቆጣጠረን ህይወታችንን ወደ ጎን እያደረግን ነው። እና ይሄ ግን ምን አይነት ውጤት እንደሚያመጣ ዛሬ አይተነዋል ይመስለኛል። ምክንያቱም በዚህ ግንኙነት ውስጥ የመጡ ልጆች ምን እየተነገራቸው እንደሚያድጉ ወይም ደግሞ እኔ ምን አይነት ነገር ይጨንቀኛል። አሁን እነዚህ ልጆች 9 ወር ድረስ 1 ዓመት ድረስ ሲመጡ አባታቸው ሌላ ሰው እንደሆነ ነው። እና ከዚህ በኋላ አባት ነህ ብሎ የሚኬድበት ሰውስ ምን አይነት ለልጆቹ ምን አይነት አመለካከት ይኖረዋል? ልጆቹስ እንዴት ነው የአባትና የእናት ፍቅርን አግኝተው የሚያድገው የሚለው ነገር እኔ በጣም ያሳስበኛል። ከአሁን በፊትም በየብዙ ሰው ቤት ይሄ ታሪክ ይገባል ብዬ አስባለሁ። እኛም በመፍረዳችን ደግሞ በጣም ብዙ ሰዎች እውነትን ይዘው ብዙ በሚወራበት አቅጣጫ ተፈርዶባቸው ቤታቸው ውስጥ ሆነው የሚያለቅሱ ከእንደዚህ አይነት ነገር ውጭ ማለት ነው። በብዙዎቻችን ፈራጅነት፣ በብዙዎቻችን ጩኸት ምናምን የብዙዎቻችን ቤት ደፍነን እንኖረናል እና ከዛ ከዛ አንጻር ብዙዎቻችንን አንቅቶናል፣ አስተምሮናል። በትንሹም ቢሆን በቃ መረዳት ላለበት ሰው ተረድቷል ብዬ አምናለሁ። እና እንደ አጠቃላይ ዛሬ ጠብቀን የነበረው ከኔም ጀምሮ የእሱ ልጆች እንደሆኑ ነው የጠበቅነው። እና ውጤቱ ሲመጣ ግን የእሱ ልጆች እንዳልሆኑ 0% እንደሆነ ነው የሆነው ውጤቱና ከዛም በኋላ ደግሞ ያው ብዙ ሰው እያለ ያለው እኔም ጥያቄ የፈጠረብኝ ነገር ያ ውጤት ሲነገር እውነቱን እኔም አላውቅም፣ እንግዲህ እግዚአብሔር እና እሷ ናቸው የሚያውቁት። እሷን ብላለች እና ልጅቱ faint በላች ምናምንና ከዛ በኋላ ስለዛ ነገር ማንሳት ፈልጌ ሳይሆን ችግር የለውም ኪያ አገባሻለሁ ምናምን የሚሉ እንትኖች ነበር ዮናስ ሲያመጣ የነበረው። እና ስለደነገጠች
ልጅቱ
no የሆነ blurred አድርጎ ነው ያሳለፉት ይሄንን ቪዲዮ። እና እሷ ልክ የዮናስ ልጅ አይደሉም 0% ነው ሲባል faint በላች፣
ወደቀች ማለት ነው።
እና ስትወድቅ እሷን ለማንቃት አይዞሽ ኪያ እኔ አገባሻለሁ ልጆቹን ማሳድጋለሁ ምናምን እያላት ነበር ዮናስ፣
ማለት የልጆቹ አባት
ዲያስፖራው ማለት ነው። እና ለዛ ነገር አንዳንዴ አባቶቻችን ምናምን ይላሉ፣ እኔ ቃሌ ከሚጠፋ የወለዱት ትጥፋ ይባላል። እና በተደሰትክበት ቀን ቃላት ትግባ ነው የሚባለው።
በተደሰትክበት ቀን ቃላት ትግባ፣ ባዘንክበት ቀን አትወስን የሚባል ነገር
እንደዛ ይባላል። እና ለዛ ቃል ምን ያክል አስቦበት ነው የሚለው ነገር የብዙዎች ጥያቄ ይመስለኛል።
ምክንያቱም ስለተናገረ ብቻ ይሆናል ማለት አይደለም። ግን የማይሆን ነገር ሚዲያ ላይ መናገር ደግሞ ምን ያክል እንትን ነው የሚለው ነገር የሁላችንም ጥያቄ የሆነ ይመስለኛል። ብዙዎቻችንን እንትን ያስባለ ጥያቄ ነው። እና ከዛም በኋላ ብዙ እንትኖች ከብዙ ቆይታዎች በኋላ አረጋግተዋት ምናምን መጥተው እሷም ይቅርታ ጠየቀች ምናምን። እና ግን comment ም ላይ በጣም ብዙ አይቻለሁ፣ እኔ በጣም ብዙ comment ኦች አይቻለሁ። እና ሰው ላለመፍረድ፣ እሷንም እንትን ላለማለት፣ ስነ ልቦናዋንም ለመጠበቅ ምናምን comment ላይ የተጻፈው ነገር ያው ከስድብ ምናምን የነፃ ነው። ደስ ያለኝ ነገር የእሷን ስነ ልቦና ለመጠበቅ ብዙ ነገር ተደርጓል ምናምን።
Happen አድርገዋል። ለምን አሁን እሷ የዋሸችበትም ምክንያት just ለሌላ ነገርም ብቻ ሳይሆን
አንዴ ቆይ፣ እሱ ጋር ያዘውና አንዴ ያስጨርሰኝ እሱን ለማለት ማለት ነው። እና comment ኦችን አየሁ ምናምን እና ሳያስተውሉት ቀርተው ይሁን አላውቅም ምን እንደሆነ በጣም ተደጋጋሚ ስትናገረው ነበረ። አንዴም ሁለቴም ዲኤንኤ ተሰርቶ የእሱ ልጆች አይደሉም ተብሏል። ይህን እውነት እኔና እግዚአብሔር ብቻ ነው የምናውቀው። ሙሉ በሙሉ ለሙሉ 100% ብዬ የዮናስ ልጆች አይደሉም ባልልም ግን በቃ አባባሏ አሁንም ዲኤንኤ ይሄ ቢሆንም እኔ ከሌላ ሰው ጋር ምንም አይነት ግንኙነት የለኝም፣ ልጆቹ የዮናስ ናቸው ነው እስከ መጨረሻ ድረስ ልብ ብለው
አሁን በዚህኛውም ቪዲዮ እሷ መጀመሪያ የነበራትን ሀሳብ ብዙም የመቀየር እንትን የለም ነው።
የለም ነው። በቃ ብዙ አረጋግተዋት ምናምን መጣች። ይቅርታ መጠየቅ ያለባትን ቤተሰቦቹንም እሱንም ተመልካቾችንም ሁሉንም ይቅርታ ጠይቃለች። ውጤቱን መጥቷል። በውጤቱ ላይም ምንም አይነት እንትን የለኝም ብላለች። ግን እውነቱን እኔና እግዚአብሔር እናውቃለን ነው መልሷ። እና እኔ ውዝግብግብ ያልኩበት እንትን ነው። ምክንያቱም አንዳንዴ እኔ ብዙ ጊዜ ዲኤንኤ ሲመረመሩ ምን እፈራለሁ ነው እያልኩ አይደለም፣ ብቻ በሆኑ በሆኑ እንትኖች እንሰማለን። ሆስፒታል ላይ ልጆች ተቀያየሩ፣ የሆነ ነገር ሆነ ምናምን እና በሆነ ነገር happen አድርጎ ይሄ ነገር ዲኤንኤ ላይ ቀርበው እነዚህ ልጆች አይደሉም ቢባሉ ማን ነው ተጠያቂ የሚሆነው የሚለው ነገር።
እንደዛ አሁን አንቺ ያልሽው ሀሳብ ከመጣ ደግሞ ያ ማለት ዲኤንኤው ከአባትየው ጋር ሲሆን አሁንም ድጋሚ ከእናትየው ጋርም ዲኤንኤው መመርመር አለበት የሚል ሀሳብ ነው።
አዎ፣ አሁን ለምሳሌ እሱ ከዚህ በኋላም ከሚዲያ ውጭ አራቴም አምስቴም ዲኤንኤ ያሰራ ብትይኝ ያሰራለሁ ብሏል። እና ነገሮችን ግልጽ ለማድረግ እኔ አሁንም የሆነ የሚረዳት አካል ካለ ከእሷ ጋር ዲኤንኤው ተሰርቶ የእሷ ልጆች ከሆኑ normally እኮ ከሚዲያ ውጭም የሆኑ የሆኑ ነገሮች ግልጽ ልታደርግ ትችላለች። የእሱ ልጆች
ያ ማለት አሁን እሷ እንደዛ እርግጠኛ ሆና ልትናገር የቻለችበት ምክንያት እሷ ጋር እውነት ኖሮ ግን በተለያዩ አጋጣሚዎች እንደምንሰማውም በፊልምም እንደሚታየው ሆስፒታል ላይ በሚያጋጥሙ ስህተቶች ለምሳሌ አንደኛው ልጅ ከአንደኛው ልጅ ጋር በተመሳሳይ ሰዓት እናቶች በሚወልዱ ሰዓት ማቆያ የሚባል የሚቀመጡ ልጆች አሉና ያለ ጊዜያቸው ሲወለዱ ወይም በተለያዩ ምክንያቶች እዛ ማቆያ ላይ በሚቀመጡበት ሰዓት ላይ የልጆች መቀያየርም እንዲህ አይነት ነገሮችም happen አድርገውም ከሆነ ያ ከእናትየው ጋር ደግሞ ያለውን ልጆቹ የእናትየውና ከእሷ የተወለዱ ናቸው የሚለው ነገር በእንደዚህ አይነት መንገድም የሚጣራበት ሁኔታ ቢፈጠር የተሻለ ነው። ለምን አንዳንዴ ሰዎች ያለ ምክንያት በዚህ ልክ እርግጠኛ ሆነው አይናገሩምም፣ በዚህ ልክም ሚዲያ ላይ ወጥተው በድፍረት አይናገሩም። ስለዚህ
ያው አንዳንዴ ግን ምን አለ መሰለህ፣ ይሄ አንዴ ይሆናል ብላ ስለቀረበች ሚዲያው ላይም ያን ለመሸፈንም ሊሆን ይችላል። ከካሜራ በስተጀርባም የሚፈቱ ነገሮች ሊኖሩ ይችላሉ፣ አላውቅም። ብቻ ግን የሆነ ከተናገረችው ነገር ላይ ስንይዝ ደግሞ መጀመሪያ እሷ በጣም ስትናገር እሷ ላይ side እንደያዝን ሁሉ አሁን ደግሞ ከሳይንስ በላይ ምንም አይነት መረጋገጫ ሊኖረን አይችልም። ግን አንዳንዴ ደግሞ ሰውም ሲናገር ምንድን ነው ብሎ ቆም ብሎ ማሰብም ደግሞ ጥሩ ነው ብዬ አምናለሁ። እና ከዛም አንጻር ምን አይነት እንትን አለው የሚለውን ያክል እንትን ለማለት ነው። ያው ግን በየቤቱ በየእንትኑ ምን ያክል እንደዚህ አይነት ታሪኮች አሉ የሚለው በየሁላችንም ቤት የሚያስጠይቅ ይመስለኛል።
እና ቤት ይቁጠረው ነው የምንለው። ለምን ይሄ ብዙ እንዲህ አይነት ነገሮች happen ያደርጋሉ። ይሄ የሁለቱ ብቻ ታሪክ ሳይሆን የብዙሃኑ ታሪክ ነው ብለን እናስባለን። በእንደዚህ አይነት ህይወት ውስጥ እንዲህ አይነት አጋጣሚዎች የሚያጋጥማችሁ እና ሁሌም ቢሆን ኃላፊነት በተሞላው መልኩ ግንኙነቶች የሚጀመሩበት ሁኔታዎች ቢኖሩ ከስሜት የጸዳ ከስሜት የራቀ ነገር ሲሆን ሁሌም ለምን አሁን ሁለቱም ጥንዶች just የየራሳቸው ነገር ነው እንጂ እያሰቡ ያሉት ልጆቹ ምን አይነት የስነ ልቦና ጉዳት ውስጥ እንደሚሆኑ በጣም ከባድ ነው የሚሆነው። ለምን ይሄ ቪዲዮ ዩቲዩብ ላይ የተጫነ ነው እና ነገ አድገው እንዲህ አይነት ነገሮችን ሲያዩ psychologically የሚፈጥርባቸው ተጽዕኖ እጅግ በጣም ከባድ ነው። ትንሽም እያደጉ ሲሄዱ አሁን ያለው ቴክኖሎጂ ያለው የቴክኖሎጂ ውጤት አሁን ካለነው ነገር ደግሞ እጅግ የረቀቀ ነው የሚሆነውና ልጆቹን በዛ ልክ የሰሉና አእምሯቸው በዛ ልክ እያደገ ስለሚሄድ እነዚህ ልጆች ይሄን ነገር ሲመለከቱ ምን አይነት ነገር ሊገጥማቸው ይችላል የሚለው ነገር እጅግ በጣም ከባድ ስለሆነ ቅድም እንዳልሽው ዲያስፖራውም እውነት ከልቡ ሆኖ እሷን በዛ ልክ የሚቀበልበት ሁኔታዎች ካሉ ጥሩ ቤተሰብ ጥሩ ግንኙነት ይኖራቸዋል ብዬ አስባለሁ። ያ ማለት ለልጆቹም ስነ ልቦና ሲባል ጥሩ እናትና አባት ይሆኗቸዋል። ለምን ግድ ከእሷ አብራክ ስለወጣ ብቻ ሳይሆን ሰው በማደጎም በተለያዩ ነገሮችም ልጆችን የሚያሳድጉበት ሁኔታ አለና ያ ትልቅ እንደ መፍትሄ ይሆናል ብዬ አስባለሁ እንደኔና በዋናነት ግን ውጤቱ እንደዚህ ሆኗል። እናም እኛ ሀሳቡን ብዙሃኑ እየጠበቃችሁት የነበረ ሀሳብ ስለሆነ እኛም በዚህ ጉዳይ የሚሰማንን ስሜት በሁለቱም ጎን ሁነን side ሳንይዝ ለየትኛውም አካል ሳንወግን ግን ከእውነት አንጻር ይሄ ቢሆን ይሻላል የሚሉትን ነገሮች ወደ እናንተ አድርሰንላችኋል። በእኔ በኩል ያለውን ጨርሻለሁ። ሊያ የምትለው ካለ ተበልና በዚሁ ብንቋጭ።
አዎ ያው እንግዲህ እኔም ለመጨረሻ የምለው ነገር ቢኖር ይሄ ፕሮግራም ሲወጣ ሁለቱም እሷም ቢሆን ለልጆቿ አባት ፈልጋ ነው የመጣችው እና ሁላችንም target ልናደርግ የሚገባው ልጆቹ ላይ ነው ብዬ አስባለሁ። እና ምክንያቱም ነገ አድገው ቪዲዮ ራሱ ቢወጣ እነዚህ ልጆች የሆነ ሰው እየነገራቸው እንደዚህ እኮ ናችሁ ምናምን እየተባሉ ነው የሚመጡት እና አብዛኛዎቻችን ለትዳር ያለን አመለካከት ብንቀይር ልጆች ሲመጡ በጣም ብዙ ጊዜ አሁን ወይ ከተረገዘ በኋላ ምናምን ይጋባሉ በእንደዚህ አይነት ነገሮች እንትን ብለው እና ግን ለዛ ነገር ምን ያክል ዝግጁ ነን? ከሆነም በኋላ ልጆች ሲመጡ ልጆች የወላጆች ኃላፊነት ናቸው ብዬ ስለማስብ እኛ ባደግንበት እንትን ባናሳድጋቸው ቢያንስ የተሻለ አስተሳሰብ የነገ ሀገር ተረካቢዎች እነሱ ናቸው እና የምናስረክባቸውን ነገር ኃላፊነት የሚወጡ አድርገን ብናሳድግ ብዬ አስባለሁ። እና ያው ከዚህ አንጻር ነው እንግዲህ ለዛሬ ይዘንላችሁ የመጣ ነው ቪዲዮ ይሄንን ይመስል ነበር። ቤተሰብ እንግዲህ እናንተም ያላችሁን አስተሳሰብ በቪዲዮ ላይ ምን አይነት ስሜት እንደተሰማችሁ ደግሞ comment ላይ ያሳውቁን። ለዛሬ የነበረን ቪዲዮ ይሄን ይመስል ነበር።